ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ ኢትዮ ኒውስ ነው። ዜናና መረጃዎችን ይዤላችሁ ቀርቤያለሁ። በመጀመሪያም አርዕስተ ዜና። የኢትዮጵያ ሰራዊት ወደ መቀሌ ተመልሶ ሊገባ ይችላል ሲል መከላከያ ሚኒስቴር አስታወቀ። ህወሓት ኤርትራን ድጋሚ ለጦርነት እየጋበዛት ነው ሲል የኢትዮጵያ መንግስት አስታውቋል። ህወሓት ወደ ወልቃይት ጠገዴ ተሻግሮ ጥቃት እከፍታለሁ የሚል ከሆነ የከፋ እርምጃ ሊወሰድበት እንደሚችል ሌተናል ጀኔራል ባጫ ደበሌ አስታወቁ። በትግራይ ጉዳይ ካሁን በኋላ የፌዴራል መንግስት ተጠያቂ አይሆንም ሲል የኢትዮጵያ መንግስት አስታውቋል። ህወሓት የተናጠል የተኩስ አቁም ስምምነቱን ውድቅ አድርጎታል ሲል ሮይተርስ ዘግቧል። ዜናዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። የኢትዮጵያ መከላከያ ሰራዊት እንደ አስፈላጊነቱ በሳምንት ጊዜው ውስጥ ተመልሶ ወደ መቀሌ ሊገባ እንደሚችል የመንግስት አስቸኳይ ጊዜ ግብረ ኃይል ቃል አቀባይ አስታወቁ። ቃል አቀባዩ አምባሳደር ሬድዋን ሁሴን ዛሬ ለጋዜጠኞች እንዳሉት የመከላከያ ሰራዊት ሰኞ ዕለት ተኩስ አቁም አውጆ ከተማዋን ለቆ የወጣው ለሰብአዊ ጉዳዮች ቅድሚያ በመስጠት ነው ብለዋል። አያይዘውም ኢትዮጵያ በግጭቱ ምክንያት ለውጭ ኃይሎች ጥቃት መጋለጧን የተናገሩት ቃል አቀባዩ አስፈላጊ ከሆነ ወደ መቀሌ በቀላሉ ሰራዊቱ ለመግባት እንደሚችል መግለጻቸውን ሮይተርስ ዘግቧል። ህወሓት ከእንግዲህ ስጋት እንዳልሆነ ቃል አቀባዩ አስታውቀዋል። ከቃል አቀባዩ ጋር በጋራ መግለጫ የሰጡት ሌተናል ጀነራል ባጫ ደበሌ በበኩላቸው ሰራዊቱ ከመቀሌ የወጣው ለሌላ ተልዕኮ ራሱን ለማዘጋጀት መሆኑን መናገራቸውን ሮይተርስ ጨምሮ ዘግቧል። የኢትዮጵያ መከላከያ ሰራዊት ከመቀሌ መውጣቱ ከተሰማ በኋላ በጉዳዩ ላይ የመንግስት ባለስልጣናት መግለጫ ሲሰጡ የዛሬው የሰኔ 23ቱ መግለጫ የመጀመሪያ መሆኑ ይታወቃል። የውጭ ጉዳይ ሚኒስቴርና መከላከያ ሰራዊት በጋራ በሰጡት መግለጫ ከዚህ በኋላ በሰሜን ኢትዮጵያ የትግራይ ክልል ለሚከሰት ችግር የኢትዮጵያ መንግስት ተጠያቂ እንደማይሆን ገልጸዋል። የውጭ ጉዳይ ሚኒስትር ዴኤታ ሬድዋን ሁሴን ዛሬ በሰጡት መግለጫ የሀገር መከላከያ ሰራዊት መቀሌን ለቆ በመውጣቱ የፌዴራል መንግስት ከዚህ በኋላ በትግራይ ክልል ዙሪያ ለሚኖር ችግር ተጠያቂ እንደማይሆን ተናግረዋል። ዓለም አቀፍ ተቋማትም ከዚህ በኋላ እርዳታ ደረሰ አልደረሰ ብለው የፌዴራል መንግስትን ሊጠይቁ እንደማይገባ የገለጹት አምባሳደር ሬድዋን ሁሴን የትግራይ ክልልን በተመለከተ ሙሉ ኃላፊነቱን አሸባሪ ተብሎ የተፈረጀው ህወሓት እንደሚወስድም ገልጸዋል። አምባሳደር ሬድዋን ሁሴን በትግራይ ክልል የተከሰተው ግጭት ኢትዮጵያን ለከፍተኛ ኪሳራ እየዳረጋት እንደሆነ በመግለጽ በልማት ሂደቱም ላይ ከፍተኛ ተጽዕኖ እንዳሳደረ ተናግረዋል። ህወሓት የሀገርን ሉዓላዊነት አደጋ ላይ እንደጣለ ያነሱት ሚኒስትር ዴታው ሱዳን የኢትዮጵያን ሉዓላዊ ድንበር ጥሳ እንድትገባ አጋልጣን የሰጠችን የህወሓት ትንኮሳ ነው ሲል ገልጿል። በትግራይ ክልል በተደረገው ዘመቻ ከ100 ቢሊዮን ብር በላይ መውጣቱም ተገልጿል። መንግስት የተናጠል ተኩስ አቁም ያወጀው እና ወታደሮቹን ከመቀሌ ያስወጣው በመንግስት ፖለቲካዊ ውሳኔ መሆኑንም ሚኒስትር ዴታው ገልጸዋል። መንግስት የተኩስ አቁም ያወጀውና ወታደሮቹን ከመቀሌ ያስወጣው ሀገርን ለተጨማሪ ሀብት ብክነት ላለመዳረግ መሆኑን ገልጸዋል። አሁን ላይ ኢትዮጵያ ጦር በማንኛውም ጊዜ ወደ ትግራይ መመለስ የሚችልበት ሙሉ አቅም እንዳለው ሚኒስትር ዴታው አብራርተዋል። ይሁን እንጂ ከዚህ ጋር በተያያዘ ትግራይ በኢትዮጵያ ፌዴሬሽን አካል ስለሆነች ዜናው ተቀባይነት የለውም ሲሉ አንዳንድ የውጭ መንግስታት አጣጥለውታል። ህወሓት በወልቃይትና ራያ በኩል እዋጋለሁ ካለ የከፋ እርምጃ እንደሚወሰድበት መከላከያ ሚኒስቴር አስታወቀ። አሁን ላይ ህወሓት ስጋት አይደለም ብሏል። ሰራዊቱ የኢትዮጵያን መንግስት ህወሓት አሁንም ኤርትራን ወደ ጦርነት እንድትገባ እየጋበዘ ነው ብሏል። ኤርትራ ጦሯን ብታስወጣም ህወሓት ግን ኤርትራን ተከትዬ እዋጋለሁ እያለ በመሆኑ ይህ አደገኛ አዝማሚያ እንደሆነ የኢትዮጵያ መንግስት አስታውቋል። የውጭ ጉዳይ ሚኒስቴርና የሀገር መከላከያ ሰራዊት ከሰሞኑ የታወጀው የተናጠል ተኩስ አቁም ስምምነትና ወታደሮች ከመቀሌ የማስወጣቱ ሂደት በተመለከተ በጋራ በሰጡት መግለጫ ህወሓት ኤርትራን ተመልሳ ወደ ጦርነት እንድትገባ እየጋበዛት መሆኑን አስታውቀዋል። የመከላከያ ሰራዊት ግንባታ ስራዎች ዋና አስተባባሪ ሌተናል ባጫ ደበሌ ህወሓት የሽምቅ ውጊያውን ከኢትዮጵያ ሰራዊት ጋር ከመዋጋት ይልቅ ህዝቡን ከፊት አድርጎ ሲዋጋ እንደነበር ገልጸዋል። ህወሓት የመከላከያውን ሰራዊት በዘር ነበር ያደራጀው ያሉት አሁንም በዘር ሲቀሰቅሱ የመጀመሪያቸው አይደለም ብለዋል። ጀነራል ባጫ የህዝብ ንብረት እንደተወሰደ በማስመሰል ህዝቡን ለማሳመን አለያም ህዝቡን እየገደሉ በማስፈራሪያነት ውጊያ ከህዝቡ ጋር እንዲሆን አድርገዋል። የተለያዩ ቦታዎች ላይ በተለይም ተንቤን ላይ ህዝቡ ከመከላከያ ጋር እንዲጋጭ አድርገዋል ብለዋል። ቀደም ሲል ህብረተሰቡን በማነሳሳት አስገድዶ በመድፈር ለዘር ቅስቀሳ ማነሳሻ እንዳደረጋቸውም ነው የገለጹት። የህወሓት ታጣቂዎች የመከላከያን የደንብ ልብስ ወይም ዩኒፎርም ለብሰው ሴቶችን መድፈራቸውና ከዛም በኋላ በኢትዮጵያ መከላከያ ሰራዊት ማሳበባቸውን መከላከያ ሰራዊት ግንባታና ስራዎች ዋና አስተባባሪ ሌተናል ባጫ ደበሌ በመግለጫው አስታውሰዋል። ዋና አስተባባሪው የእኛ ዓላማ የህዝቡን ህይወት መጠበቅ እንጂ መሳሪያ አለኝ ብሎ መረሸን አይደለም። የነበረውም የሽምቅ ውጊያ አካሄድ ወደዚህ ቀይረዋል። በመንግስት የሚፈለጉት 10 ጄኔራሎች ከ8 የማይበልጡ ሲቪሎች ናቸው ያሉት ወደ 50 ሺህ ሰራዊት ትግራይ ገብቶ እንደነበረም አስታውሰዋል። መንግስት ትግራይን ለቆ ለመውጣት የወሰነው ዓላማውም የህግ የበላይነትን ማስከበር እንጂ መቀሌን መያዝ አለመሆኑን ሌተናል ባጫ ደበሌ ተናግረዋል። መቀሌ ከዚህ በፊት የነበራት ወታደራዊ ዋጋ አሁን ያለው ሁኔታ እንደሚለያይ የጠቀሱት ጄኔራሉ ያኔ ስጋት እንደነበር ገልጸው እዛ የተሰማራው የወንጀል ኃይልና እስረኞች ከኛ ወታደር በላይ ናቸው ብለዋል። እኛ አሁን ላይ መቀሌን ያን ያህል ኃይል ማስቀመጥ ኪሳራ እንጂ ትርፍ ስለሌለው መቀሌን ለቀን ወጥተናል ብለዋል። አሁን ህወሓት የኢትዮጵያ ስጋት ስላልሆነች የሚያሰጋ ነገርም የለም ሲሉ አክለው ተናግረዋል። ህወሓት ወደ ሰሜንም ወደ ደቡብም እንደሚጓዝ መግለጹን ተከትሎ አሸባሪ አይታወቅምና ህወሓት ወደ ወልቃይትና ራያ እንዳይመጣ ሰራዊቱ በተጠንቀቅ ቆሟል ብለዋል። የሰራዊቱ ከትግራይ ክልል መውጣት ጠቃሚ እንደሆነ የገለጹት ሌተናል ጄኔራል ባጫ ደበሌ ሰራዊቱ አሁን ወጣ እንጂ ለመውጣት ከታሰበ መቆየቱን ገልጸዋል። ህወሓት አሁን ላይ ስጋት እንዳልሆነም ተናግረዋል። ህወሓት ትንኮሳ ካደረገ ምላሹ እጥፍ እጥፍ ነው የሚሆነው ያሉት ሌተናል ባጫ ደበሌ ቡድኑ መጀመሪያ ያቀደው በአማራና በአፋር ክልል አድርጎ አዲስ አበባ መግባት እንደነበር ገልጸዋል። አሁን ላይ ይህ ስጋት ሙሉ በሙሉ ተወግዷል ነው ያሉት። አሁን ላይ ህወሓት ይጠናከራል የሚል እና የሚያሳስብ ነገር እንዳልሆነ የተገለጸ ሲሆን ይሁንና የኢትዮጵያ ሰራዊት ለሁሉም ነገር ዝግጁ መሆኑን ተናግረዋል። መንግስት ህወሓት እንዳይጠናከር ብቻ ሳይሆን እንዳይኖርም እንደሚሰራ ያነሱት የስራ ኃላፊው ትንኮሳ ከመጣ የገቡበት ገብተን ወደ ውጭም በሚወጡበት ወጥተን እንደመሳቸዋለን ብለዋል። ህወሓት ከዚህ በኋላ መሳሪያ ሊያገኝ የሚችልበት ምንም መንገድ እንደሌለና ሁሉም መንገዶች መዘጋታቸውን ሌተናል ጀነራል ባጫ ደበሌ ተናግረዋል። ሮይተርስ የህወሓትን ቃል አቀባይ የሆነውን ጌታቸው ረዳን ጠቅሶ እንደዘገበው ህወሓት የትግራይን ዋና ከተማ መቀሌን ሙሉ በሙሉ መቆጣጠሩና ሁሉም አካባቢ ከጠላት ነጻ እስከሚሆን ድረስ ወደ ደቡብም ወደ ምስራቅም እንደሚንቀሳቀሱ ተናግረዋል። ቃል አቀባዩ እንዳሉት አስፈላጊ ከሆነ ኤርትራና አማራ ክልል ድረስ በመግባት ጠላት ያሏቸውን እንደሚዋጉ መናገራቸውም ተዘግቧል። መንግስት ከትግራይ ጊዜያዊ አስተዳደር የቀረበለትን ጥያቄ መሰረት በማድረግ የተናጠል ተኩስ አቁም ማወጁ ባለፈው ሰኞ ዕለት ነበር ያስታወቀው። የመንግስትን የተናጠል ተኩስ አቁም ተመድ፣ አሜሪካ፣ የአፍሪካ ህብረትና ሌሎች መንግስታት ውሳኔውን በአዎንታ እንደሚያዩት ገልጸዋል። በተያያዘ ዜና የህወሓት ኃይል የኢትዮጵያ ፌዴራል መንግስት በሰብአዊነት ላይ የተመሰረተ የተናጠል ተኩስ አቁም አዋጅ ማወጁን እንደማይቀበል ገልጿል። ውሳኔው ቀልድ ነው ሲልም አጣጥሎታል። የህወሓት የታጣቂውን ኃይል ያሳወቁት አቶ ጌታቸው ረዳ ናቸው። አቶ ጌታቸው ረዳ ከአሶሲየትድ ፕሬስ ጋር ባደረጉት ቆይታ የፌዴራል መንግስቱ የተናጠል ሰብአዊነት ላይ የተመሰረተ ተኩስ አቁም አዋጅ ማወጁን አጣጥለውታል። አቶ ጌታቸው ተዋጊዎቻችን እያንዳንዱን ካሬ ኢንች ነጻ ያወጣሉ ሲሉም ተናግረዋል። ትላንት ለሮይተርስ በሰጡት ቃል የጠላት የመዋጋት አቅም ለማዳከም ወደ ኤርትራም ሆነ ወደ አማራ ክልል መግባት ካስፈለገ እንገባለን ሲሉ መዛታቸውም አይዘነጋም። አምነስቲ ኢንተርናሽናል የኢትዮጵያ መከላከያ ሰራዊት መቀሌ ከተማን ለቆ መውጣቱን ተከትሎ ሲቪሎች አስቸኳይ ከለላ እንደሚያስፈልጋቸው አመላከተ። የአምነስቲ ኢንተርናሽናል የምስራቅ አፍሪካ፣ የአፍሪካ ቀንድና የታላላቅ ሐይቆች አካባቢ ምክትል ዳይሬክተር ሳራ ጃክሰን ባወጡት መግለጫ ድርጅታቸው ትግራይ ውስጥ የሲቪሎች ደህንነት በብርቱ እንዳሳሰበው አመላክተዋል። ሲቪሉ ህብረተሰብ ለወራት ጦርነቱና የመብት ጥሰቶቹን እንዲሁም የጦር ወንጀሉን ተቋቁሞ መቆየቱን በመጥቀስም የኢትዮጵያ መንግስት ኃይሎች አካባቢውን ለቀው ሲወጡና የክልሉ ኃይል በስፍራው ሲተካ ለሲቪሎች ተገቢው ከለላ ማረጋገጥ መሰረታዊ መሆኑን በአጽንኦት አሳስበዋል። በመሆኑም ቀጣይ ግድያና የጦር ወንጀል ከመፈጸሙ በፊት ሁሉም ወገኖች እንዲታቀቡ፣ በተለይም የበቀል ጥቃቶች በወታደሮቻቸውም ሆነ ከነሱ በወገኑ ሚሊሻዎቻቸው ላይ እንዳይፈጸም ጥሪ እናቀርባለን ብለዋል። በተጨማሪም ሁሉም ወገኖች ለሲቪሎች ያለምንም መሰናክል ሰብአዊ እርዳታ እንዲቀርብ እንዲሁም የመገናኛ ስልቶች ባለመኖራቸው ዳግም የኢንተርኔት፣ የህዋትም የህትመትም ሆነ የሬዲዮ፣ የቴሌቪዥን አገልግሎት እንዲሰራ ጥሪ አቅርበዋል።
በሌላ ዜና በትግራይ ክልል የሚገኙ ተማሪዎች የደህንነት አደጋ ተደቅኖብናል ሲሉ ጥሪ አቅርበዋል። በተለይ በራያ ዩኒቨርሲቲ ማይጨው የሚገኙ ተማሪዎች ዩኒቨርሲቲውን ጥለው በእግራቸው ወደ ወልዲያና አላማጣ እየመጡ መሆኑን ከአካባቢ የደረሱን መረጃዎች ያመላክታሉ። እስካሁን ድረስ በትግራይ ክልል ውስጥ ስለሚገኙ ተማሪዎች በኢትዮጵያ መንግስት በኩል የተገለጸ ነገር የለም። በመቀሌ ዩኒቨርሲቲ ውስጥ የሚማሩ ተማሪዎች በተለይ ለቤተሰቦቻቸው ጥሪ የሚያደርጉበት የስልክም ሆነ የኢንተርኔት ግንኙነት በመቋረጡ መቸገራቸው ታውቋል። በመጨረሻም መንግስት ለትግራይ ክልል ያወጣው የሰብአዊ ድጋፍ ወጪ የክልሉን የ8 ዓመታት በጀት መሆኑ ተገለጸ። የኢትዮጵያ መንግስት የትግራይ ክልል የወሰደውን የተናጠል ተኩስ አቁም ውሳኔ በተመለከተ በተሰጠው መግለጫ እንደተገለጸው መንግስት በትግራይ ክልል ለአጠቃላይ ለሰብአዊ አገልግሎቶችና ለልዩ ልዩ ወጪዎች 100 ቢሊዮን ብር ማውጣቱን ዛሬ መንግስት በሰጠው መግለጫ አሳውቋል።